ሰላም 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 ተመልካቾቻችን፣ ፈታኝ ሳጥናችን ተጀመረ።
ፈታኝ ሳጥን የሚመጥን ሁሉ ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን። የዕለተ እሁድ ምሽት ድምቀታችን ተጀምሯል። ከዚህ በኋላ ጊዜው ሰዓቱ የፈታኝ ሳጥን ነው። ጥዑም የአዝማሪ ሙዚቃ አለ። እንግዳችንም በጣም አዝናኝ አዝናኝ ነው። እንዲሁም ደግሞ ሀሳብን በስዕል የመግለጽ ውድድራችን የምዕራፍ 2 የመጀመሪያው ውድድርም ሰዓቱን ጠብቆ ከተፍ ይላል። አዝማሪና ድምፃዊ እርጥቡ አገኘው የፈታኝ ሳጥናችን ድምቀት ነው። ፕሮግራሙን እየመራው እስከ መጨረሻው ድረስ አበራችሁ የምቆየው
ዳዊት ጣሰው።
እንዴት ነው? እንግዳችንን ለመቀበል ዝግጁ ነህ?
በሚገባ።
ልጥራው?
እንዴታ።
ወንድ መስሎሃል አይደል?
ዛሬ surprise እንደሆነ ሰምቻለሁ።
አዎ፣ በጣም አስገራሚ እንግዳ ነች። ወንድ አይደለም፣ አዎ፣ surprise አደረኩ።
ሴት ነች።
አየህ? አርቲስት ባዩሽ አለማየሁ እስኪ በሞራል ተቀበሉ። በሞራል እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ነው? እንዴት ናችሁ?
ትውነቱም የእሷ ነው፣ ድርሰቱም የእሷ ነው። ትውነቱም የእሷ ነው፣ ድርሰቱም የእሷ ነው።
ልክ ነው።
መድረክ መሪም ናት ባዩሽ አለማየሁ ማነውም ያክላት። ባዩሽ አለማየሁ ማነው ያክላት? ረመጥ ቲያትር እንዲሁም አንድ ጡት፣ ረመጥ ቲያትር እንዲሁም አንድ ጡት፣ ባዩሽዬ ወዲህ ዋና ተዋናይት የሴት እመቤት ናት ማነው ያክላት?
እስኪ ተቀበለኝ። ሙያ በልብ ነው፣
ሙያ በልብ ነው
ሲሉ ሰምቻለሁ።
ሙያ በልብ ነው ሲሉ ሰምቻለሁ።
የትወና የግጥም
የትወና የግጥም
የትረካ ጥበብ
የትረካ ጥበብ
አጣምሮ የያዘው
አጣምሮ የያዘው።
ቆይ ያንቺ ልብስ እንዴት ቢሰፋ ነው?
አቤት
መስጠት ይቻላል እንዴ? ምን ዝምታ ነው?
ሸገር ላይ ተወልዳ አዲስ ላይ ተወልዳ አዲስ ላይ አድጋለች። በጥበብ አጊጣ ባዩሽ ትታያለች።
ተቀበል። አንተ ፈታኝ ሳጥን፣
አንተ ፈታኝ ሳጥን
የዛሬን እለፈኝ፣
አንተ ፈታኝ ሳጥን የዛሬን እለፈኝ፣
በዚህ ሰበብ አድርገህ grade እንዳትሰጠኝ።
ግሬደር አይባልም።
እንጨት ስበሩላት ዋቅዱላት፣ አካሄደ መልካም እንደ እንግሊዝ ሴት፣ ምንጣፏ ስጋጃ ትራሷ ዳዊት፣ ባዩሽ አለማየሁ የጥበብ እናት። አቤት ባዩሽ አለማየሁ የጥበብ
ራሷ ማን ነው ግን ያለው?
ትራሷ ዳዊት።
ዳዊት።
ዳዊት ጣሰው። አቤት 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 አቤት
አቤት አቤት አቤት። ከልብ ነው የምናመሰግነው።
አመሰግናለሁ።
አረፍ በይ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ያው ትንሽ ለጉሮሯችን ግጥም ስንሰጥ ነበር።
አዎ እንዴ።
አርቲስት ባዩሽ አለማየሁ እንግዲህ አርቲስት በሚለው እንጠቅልለው።
አዎ
ብዙ ሙያዎች ላይ ያለሽ፣ ትወናው ላይ፣ ድርሰቱ ላይ፣ አዘጋጅነቱ ላይ፣ ትረካው ላይ።
አዎ ያው ዞሮ ዞሮ በ art ውስጥ ነው የሚጠቃለለው ከዛ ውጪ ስላልሆነ።
አሁን ምን ላይ ነው ግን ያለሽው?
አሁን እንግዲህ ለጊዜው ትረካ ጀምሬያለሁኝ። አንድ ትረካ ፋና ጋር እየሰራሁኝ ነው። መድረክ ስራ አለኝ ሰማያዊን የሚባል፣ እሱን በተለያዩ መድረኮች እያዘጋጀን እንሰራለን። ትምህርት ላይ ነኝ በአብዛኛው፣ አይ እየተማርኩ ነው።
አዎ ደግሞ ትረካ ስትይኝ እንደነ ፓፒዮ ያሉ የተለያዩ ትረካዎች ላይ ተሳትፈሻል አይደል?
አዎ።
እንዴት ነው እሱ ላይ ያለሽ ሚና እስቲ? ከተለያዩ ባለሙያዎች ጋር ከነ ሽመልስ አበራ ጋር።
ከሽመልስ አበራ ጋር፣ ከጋሽ ተክሌ ደስታ ጋር በጣም ትልቅ ባለሙያ ነው። አሁን ራሱ ከደጀኔ ጥላሁን ጋር ነው። በጣም ትልቅ ጋዜጠኛ ነው፣ ትልቅ ባለሙያ ነው። ከሱ ጋር ነው የምተርከው። ከኢብራሂም ኢድሪስ ጋር እንዲሁ እሱም አንጋፋ ባለሙያ ነው እንደሚታወቀው እና እድለኛ ነኝ። እንደውም ከጋሽ ተክሌ ጋር መስራት ስጀምር ቃል ኪዳንን ነበር የምንተርከው። ገና መጀመሪያ የነበረ ሀገር ፍቅር ቲያትር ገና መቀጠሬ ነው እና በጣም ለእኔ ትንሽ ፈታኝ ነበር
ነበር።
እና በጣም እድለኛ ነኝ።
በጣም የሚገርም ነው። እስቲ ባዩሽ አለማየሁ ተመልካቾቻችን በደንብ እንዲያስታውሱሽ ከተጫወትሻቸው ቆየት ካሉ ተከታታይ ድራማዎች አቋራጩን በደንብ ታስታውሻለሽ አይደል?
በሚገባ።
ምን ያህል ጊዜ ሆኗል?
10 ዓመት አልፏል።
ያልፈዋል።
አዎ።
ቆየት ብሎ።
አዎ ትንሽ ቆየት።
እስቲ እናስታውሰው እስቲ ወደኋላ መለስ ስንበል።
ደስ ይላል።
ወደ ቆሰለ እኮ። በል እስኪ ጠጣ ጠጣ።
አይ አይ ግድ የለም
አይ ደግሞ ጠጣ ጠጣ። ቅጅለት ቅጅለት ጠጣ።
በቃ thank you።
ይኸውልህ ተፈሪዬ፣ ቤተልሔምን በደንብ እወቃት። የክርስትና ልጄ ነች እኮ፣ እህትህ ነች። እሷማ በዝና ነው እኮ የምታውቅህ። አይ አንቺም እወቂ፣ ወንድምሽ ነው።
እንደውም እኔ ለዛ ላልኩሽም ጉዳይ ይረዳኛል።
ምን ችግር አለ ታዲያ? ይኸውልህ ተፈሪዬ፣ ታላቅ ወንድሟ ካናዳ ነው የሚኖረው። ገንዘብ እልክልሻለሁ ጥናት አስጠኝና ንግድ ክፈች ብሏታል።
አንቺ ብቻ ይሆንልሽ እንጂ እንደውም አብራችሁ ትነግዱ ይሆናል አይደለም እንዴ ዘርፍዬ?
አይ ኧረ እሱ ምንም ችግር የለውም፣ እረዳታለሁ እረዳታለሁ።
እሺ ይሄን ይኸውልሽ እንግዲህ ረዳት ወንድም አግኝተሻል። ጠበቅ አድርገሽ መያዝ ነው ቤትዬ።
ተከታታይ ድራማ ነበር። ስንት ክፍል?
ተከታታይ 3 4።
3 4 ክፍል።
አዎ እንደዛ እንደዛ ነበር።
ምን ተሰማሽ እስቲ ራስሽን ስታዩ እዛ ጋር?
ውይ በጣም የዘመን ልዩነት ስታያለህ፣ የራስህንም ልዩነት ታየዋለህ።
ልዩነቶች አሉ። ጊዜውም
ብዙ ነገር አለ እና የሆነ ቦታ ላይ ነው የሚወስድህ እንዲህ አይነት ነገር አዎ
አይደለ? ቅድም እኮ ተመስጠሻል በጣም እያየሽ።
በጣም ግድ ነው። ባልመሰጥ ነው የሚገርመው።
አንሰር
አሳንሰር አዎ።
አልተላለፈም።
አልተላለፈም።
ለምንድን ነው?
እኔ አላውቅም። የተለያዩ ምክንያቶች አሉ። በቃ ሳይተላለፍ ቀረ። እንግዲህ ይሄ የሚመለከታቸው ሰዎች ነበሩ። እኛም ጠልቀን የመጠየቅ መብቱ የለንም። ምንም አላልንም።
እሱን የሌለኝ ድሃ ነኝ። ልጁ ከኔ ጋር ከሄደ ይሞታል።
ሞልታ
ሰውነቴ እኮ እምቢ አለኝ ዶክተር፣ ብርክ ያዘኝ።
እንደዛ ከሆነ አርፈሽ ቁጭ፣ እዚህ ሰው አታስቸግሪኝ።
እባክዎን ዶክተር ያዳምጡ።
ጨረስን እኮ። በግድ እሄዳለሁ ካልሽ ልጁን እንዲሰጡሽ ልነግራቸው እችላለሁ።
አይ ዶክተር፣ ልጄን ጥዬ እኮ ነው የምጠፋው።
እዚህ ጥለሽው ልጠፊ ነበራ።
አዎ አዎ፣ ታዲያ ምን ላድርግ?
ደግሞ አፏን ሞልታ አዎ ትለኛለች። እንዴት አይነት ጉደኛ ሴት ናት!
ይሞታል። ከዚህ ሆስፒታል አብሮኝ ከወጣ ይሞታል። በቃ።
በዛ ወቅት ከተላለፉ ድራማዎች አንዱ ነው አሳንሰር።
አንዱ ነበረ። አዎ አዎ፣ እሱ ብዙ ክፍል የለውም ለነገሩ አሳንሰር።
ቲያትር ግን ታስታውሻቸዋለሽ? በጣም ብዙ ናቸው የሰራሽ።
አዎ ሀገር ፍቅር ከተቀጠርኩበት ጊዜ ጀምሮ ምንም ጊዜ ከትንሽ ጊዜዎች ውጪ እረፍት አልነበረኝም። ሁልጊዜ ሰራ ነበረ። እንደውም አሁን ወደ መጨረሻ አካባቢ በአንድ ቀን ራሱ ሁለት መድረክ የሰራሁበት ጊዜ ነበረ። ሰማያዊንን እሁድ ቀን ከ8 ሰዓት እስከ 12 ሰዓት እስከ 11 ሰዓት ሰርቼ ከ12 ሰዓት እስከ ምሽቱ 1 ሰዓት ተኩልና እንደዚህ ደግሞ 1 ሰዓት ከ40 ድረስ ደግሞ ረመጥን በዛው ገብቼ ማለት ነው። ሁለቱም መሪ ተዋናዮች ናቸው። የቀኗም የማታዋንም ሰራ ነበር። እሱም ራሱ አንድ ትልቅ ልምድ ነበር ለኔ የሆነኝ፣ አቅሜን የፈተሽኩበትም ነው።
የሚገርም ነው በጣም። ቤተሰብሽም ከጥበቡ ጋር የተያያዘ ሚና ነበራቸው።
አዎ አዎ፣
አባትሽ በጣም ጎበዝ ተርጓሚ ነበሩ አይደለ?
በጣም በጣም አዎ
እንደውም የቬኑሱ ነጋዴ የሼክስፒር ድርሰት የሆነው እሱን ድርሰት ተርጉሞ አንቺ ተጫውተሽበት ነበር።
አዎ፣ የሚገርም አጋጣሚ ነው።
ሁለት character።
አዎ፣ ፖርሺያ ሁለት ገጸ ባህሪ ነው የምትሆነው። ሴት ነች። ያው እንደ ሴት ልጅ የምትታጭ ሴት ናት። የሀብታም ልጅ ናት። ባሎች እየመጡ የሚያዩዋት ምናምን እንደዚህ የሀብታም ልጅ ናት፣ ብዙ ገንዘብ ያላት። ከዛ መጨረሻ ላይ ደግሞ ወንድ ጠበቃ ሆና እንደ ወንድ ተመስላ ጠበቃ ሆና ትሄዳለች እና በተሳካ ሁኔታ ጥብቅናዋን ፈጽማ ጉዳዩን አስጨርሳ ነው የምትወጣው እና ሁለት ገጸ ባህሪ ትሆናለች፣ ወንድና ሴት ማለት ነው።
የሚገርም ነው። የወንድ ድምፅን ማስመሰል ባትቺ አትተውኝውም ነበር።
አዎ ትንሽ ለማቀራረብ ያው ጎረምሳ ነው የሚለውና ወጣቱ ጠበቃ ምናምን እየተባለ ነው የሚነገረው እና
አሁንም እኮ ስታወሪኝ ትንሽ እስቲ የሆነች part የለችም
ወፈር ይላል አይደል? አዎ ጠጋ ይላል ወደ ላስታውሰው ከቻልኩኝ እስቲ።
ከትወናው ላይ? ያው ረዥም ጊዜ ነው።
በጣም ረጅም ጊዜ ነው። መስፍኑ ቁጭ ብለው ችሎት እያስቻሉ ነው የሚመጣው። እንትኑ መጥቷል ጠበቃው ነው የሚባለው እና እንደገባ እጅ ይነሳል። ታውቀዋለህ ይሄንን የያዝነውን ክስ ጭብጥ መከራከሪያውን ነጥብ ታውቀዋለህ ወይ ብለው ይጠይቁታል። አዎ ልዑል ሆይ ብሎ ነው የሚጀምረው። አዎ ልዑል ሆይ፣ ፓድዋ ላይ እንዳየ ነው ከዶክተር ቤላሪዮ ጋር እንዳጠና ነው ጉዳዩን ከስር እስከ ጫፍ ልቅም አድርጌ ነው የማውቀው። ለመሆኑ አንቶኒዮ ማን ነው? ሻይሎክ የሚባለው የትኛው ብሎ
የሚገርም ነው። ሌላ ወንድ የለም አይደል ካጠገብሽ?
ተው እባክህ።
እንዴ እኮ አዎ፣ ገርሞኛል በጣም።
በዛ ላይ ልብሱ ያግዝሃል፣ የወንድ ካባ ምናምን ነገር አድርገህ በጣም
አዎ፣ በአንድ የሆነው እኮ የቀየርሽው። አሁን የኔ ድምጽ ምን የወንድ ድምጽ ነው?
ላበድራ እነዛ ነበር። ደስ ይላል።
የሚገርም ነው በጣም። አልረሳሽውም ደግሞ ይሄ tone ኡን ራሱ።
አዎ በተወሰነ ደረጃ አዎ። ውይ አልረሳውም። በጣም ነበር ወድጄው የምሰራው፣ ወድጄው ነው የምሰራው።
ስለ አባትሽም ጀምረናል። መስፍን አለማየሁ፣ እስቲ ስለ እሳቸው ንገሪኝ።
መስፍን አለማየሁ
በተለይ ትርጉሙ ላይ በጣም ተጽዕኖ ፈጣሪ ነበሩ አይደል በጊዜው?
በጣም የሚገርም የትርጉም ተሰጥኦ ነበረው። እንግዲህ አሁን የዊሊያም ሼክስፒርን ስራዎች ለኔ ከኔም ባሻገር ስራዎችን አጣጥመው ሊያዩ ለሚችሉ ሰዎች ብዬ ነው የማስበው። ከተከበሩ ሎሬት ጸጋዬ ገብረመድህን ቀጥሎ እሱ በጥሩ ሁኔታ ይተረጉም ነበር ብዬ ብል እንትን ማለት አይመስለኝም። በጣም ጥሩ የትርጉም ችሎታ ነበረው እና ንጉስ ሊርን ተርጉሟል። እንዲሁ የቬኑሱ ነጋዴና አሁን ያወራነውን እሱን ተርጉሟል። ሌሎች መጽሐፍቶችም አሉት። የራሽያ ድርሰቶች ላይ በጣም እንትን ያደርጋል። ካፖርቱና ሌሎች አጫጭር እንትኖች ትርጉሞች አሉት። እንደገና የመጨረሻዋ ቅጠልና ሌሎች አጫጭር ድርሰቶች ያሉበት፣ መጨረሻ ላይ ደግሞ ሕይወቱ ሊያልፍ አካባቢ የወጣው ሽማግሌውና ባህሩ እና ሌሎች አጫጭር ድርሰቶች የተረጎማቸው ነበሩ። እነዚህ
ብዙ ሰዎችም ስለ ችሎታቸው ተናግረዋል አይደል? እነ ስብሐት ነፍሱን ይማረውና ተናግሮ ነበር
በጣም አዎ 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 ጋሽ ስብሐትም ጋሽ ጸጋዬ ገብረመድህንም እንደዚሁ እና ከዛ በፊት ድሮ ራሱ ትምህርት ሳይጨርስ የሰራው ደግሞ ልጅ ሆኖ የስዋስቲካ ምስጢር የሚል የአዶልፍ ሂትለር ታሪክ የነበረ መጽሐፍም ነበረው።
ጋሽ ስብሐት።
እንግዲህ የትርጉም ስራው ከልጅነቱ ጀምሮ አብሮት ያደገ ነው ማለት ነው።
እንግዲህ አሁን ስንነጋገር ምናልባት የሰሙን ተመልካቾች ግር እንደሚላቸው ተስፋ አደርጋለሁ።
በስሜ
አዎ፣ የአንቺ ስም
ሁሌ ነው ግርታ ለማጥፋት ተመሳሳይ ነገር የምናገረው።
ባዩሽ አለማየሁ፣ ባዩሽ አለማየሁ ነው የአንቺ ስም።
አዎ አዎ
የወላጅ አባትሽ ስም ደግሞ መስፍን አለማየሁ።
መስፍን አለማየሁ።
ታዲያ እነዚህ ሰዎች ወንድምና እህት ናቸው እንዴ? ምንድን ነው የሚባለው?
እኔ በአያቴ ነው የምጠራው።
በአያትሽ ስም ነው በአያትሽ ነው የምትጠራው?
ያሳደጉኝም አያቶቼ ቤትም ነው ያደግኩት። በአያቴ ነው የምጠራው። የስሜም አወጣጥ ራሱ ከአያቴ ጋር ተያያዥነት ስላለው በቃ ባዩሽ አለማየሁ፣ አለማየሁ እንዲያዩኝ ይፈለግ ነበረ ይመስለኛል። ሴት ልጅ ስላልወለዱ እኔ ስወለድ አያቴ ምን ነው ቢያዩሽ አለማየሁ ነው ባዩሽ አለማየሁ ተባልኩኝ።
Okay፣
ሳድግ የሚያደግኩት አያቴ ጋር ነው። ስለዚህ ያው የአለማየሁ ልጅ ነኝ።
በዛው ስም ቀጠለ።
አዎ፣ እንደ ፈረንጅ ደግሞ ስታስበው በሶስተኛው ስም እየተጠሩ እየጠቃለል።
የሚገርም ነው። አዎ ይጠራራሉ እነሱ
አዎ።
እኮ። መልክሽም እኮ ወደ ፈረንጅ
አይ።
ስለ አንድ ጡት ቲያትር እስቲ አውሪኝ። እንግዲህ አንድ ጡት ላይ ሲስተር ሰናይት የምትባለውን character፣ ዶክተር ሰናይት የምትባለውን character አለምፀሐይ ወዳጆ ነበረች መጀመሪያ።
ዶክተር ሰናይት። ዶክተር ሰናይት፣ አዎ። አዎ።
ከዛ በኋላ አስቴር ሆነች።
አስቴር አለማየሁ።
በሶስተኛ አንቺ ነበርሽ።
አዎ።
ስለሱ እስቲ አውሪኝ፣ እንዴት ገባሽበት?
ያው እንግዲህ በመከራ ነው የገባሁት። ነፍሳቸውን ይማር ጋሽ መላኩ በጣም ሊያምኑኝ አልቻሉ። ልዩ ቀጫጫ ነገር ናት፣ ይቺ እንዴት ብላ ነው ዶክተር ሰናይት በቃ እያሉ በጣም ነበር የሚበሳጩት። እውነት አላቸው። ምክንያቱም በፊት የነበሩት ሰዎች የነበራቸው grace ምናምን ምናምን በጣም እና በሰሩበት ደረጃም ስታየው በእኔ generation ስትመጣ ደግሞ በቃ እኛ ብር ብር ማለትና መስራቱን ነው እንጂ ሌላ ነገሩን ያንሳት አናስብም። እና በመከራ በኋላ ግን መድረክ ላይ ወጥቼ ስሰራ እንዲያምኑኝ ሆኑ እና እሷም እንደዚሁ ፈታኝ ነበረች በወቅቱ ለኔ። ለምን በዛ ወቅት እድሜ 37 እና 38 አልነበረም። ያኔ ሴትየዋ ዶክተር ሰናይት ያ እድሜ ላይ የነበረች ሴት ናት እና ሁሉ ነገሯ በእድሜዋ ደረጃ የሚሄድ ነው። በዛ ላይ ብዙ መከራዎችን የምታሳልፍ ሴት ናት። ብዙ የህይወት ውጣ ውረዶችን እንትን የምታደርግ ሴት ናት እና በጣም ጥሩ character ገጸ ባህሪ፣ ከባድ ገጸ ባህሪ ነበረች እና ግን ያው ሰራሁት።
የሚገርም። አዎ ሰራሽው።
የሚገርም ነው።
ሀገር ፍቅር ቲያትር ነው እንግዲህ አብዛኞቹን አይደል የሰራሻቸው?
አዎ።
የሰራሽበት ቦታ ምን ያህል እስኪ እንግዲህ በርካቶች በተለይ ደግሞ እዛ ብዙ ተውነው ያለፉ፣ እዛ ብዙ ታሪክ ያላቸው ሰዎች አሁንም ድረስ ይሄዳሉ ያንን ትዝታ ለመፍጠር።
አዎ፣ ሀገር አዎ፣
የነበረው የፍቅር ህይወት የሚያስቀና ነበር ይባላል።
በጣም።
ከሙያውም ጋር እንዲሁም አጠቃላይ የነበረው እንዴት ነው የምትገልጪው?
አዎ፣
አንቺስ አንቺ ጋርስ ያለው ትዝታ ምን ይመስላል? የሀገር ፍቅር ቲያትር እንግዲህ የመጀመሪያው ከሚባሉት በይፋ እሱ ነው ቀዳሚና።
እውነት ለመናገር ሀገር ፍቅር የፍቅር ቤት ነው። የፍቅር ቤት ነው። የእናትህ ቤት ነው። የአባትህ ቤት ነው። የእህትህ የወንድምህ ቤት ነው። የእውነት አሁን እኔ እዚህ ጋር ቁጭ ብዬ ሳወራ የሚመለከቱ ብዙ ባለሙያዎች አሉ። ከሙያው ውጭም ያሉ ሰዎች አሉ። እንዲሁ ሀገር ፍቅር የሚመጣ ሰው አለ፣ ባለሙያም ያልሆነ እንዲሁ የሚወደው ሰው አለ ቤቱ፣ ባለሙያዎቹን የሚወድ ሰው አለ። እኔ የሀገር ፍቅር ደስታዬን አጣጥሜበታለሁ፣ ሀዘኔን አዝኜበታለሁ፣ መከራዬን ገፍቼበታለሁ፣ አድጌበታለሁ፣ ሰርቼበታለሁ፣ ታውቄበታለሁ፣ ብዙ ነገር አግኝቻለሁ። ሀገር ፍቅር ለኔ በቃ አባት ነው ለኔ። እና አንዳንድ ጊዜ ብዙ መሄድ የማትችለው ነገር ይኖራል። ትቆማለህ። በቃ ምን ልበል፣ ቃላት ሲያጥርህ ትቆማለህ። ሀገር ፍቅር ለኔ እንደዛ ነው። ከቃላት በላይ ነው። አደግኩበታ። በልጅነታችን ተቀጥረን እንግዲህ እዚህ እድሜ ድረስ መቆየት ቀላል ነገር አይደለም።
እሱ ልክ ነው።
ቀላል ነገር አይደለም። በዛ ላይ ስታዝን አብሮህ የሚያዝን ማህበረሰብ አለ። ስትደሰት ደስታህን ካንተ በላይ ተደስቶ እስኪገርምህ እስኪደንቅህ የሚያደርግ ማህበረሰብ አለ። ስትታመም ህመምህን የሚታመም፣ አብሮ የሚያስታምምህ፣ ጉዳይህ ጉዳዩ የሚሆን ማህበረሰብ ያለበት ቤት ነው። ቤተሰብ ነው። የሀገር ፍቅር ሰው ቤተሰብ ነው። ለዚህ ነው የማይጠፋፋው። ለዚህ ነው በማንኛውም ጊዜ ተገናኝቶ ሁሉን ነገር እንትን የሚያደርገው። መጠፋፋት የለም ሀገር ፍቅር።
እንግዲህ እንዳልሽው ብዙ ትዝታዎች አሉሽ። አንድ ደግሞ በጣም አስገራሚ ትዝታ አለሽ።
ምንድን ነው ይሆን?
እንግዲህ ብዙ ሰዎች ያው የበሬ ቁርጥ አዘው ይመጣላቸዋል፣ የበሬ ጥብስ ያዛሉ ይመጣላቸዋል።
አዎ።
አንቺ ግን ሳታዢ ሳትፈልጊ የበሬ ቀንድ መጥቶልሽ ነበር።
ያው ማወናጭፎ ከአስፋልት ማለት እስኪወረውረኝ ድረስ ነው። በጣም የሚገርም ነው።
እንዴት ነው እሱ አጋጣሚ እስቲ ንገሪ።
የፋሲካ ዋዜማ ቅዳም ሹር ነው የሚባል፣ ቅዳም ሹር ላይ ስራ ነበረኝ። እንደተቀጠርኩ ነው። የጣር ሳቅ የሚባል ስራ ነው የምሰራው የነበረው እና ቅዳሜ ቀን ነው። ያው የቅዳሜን ነገር ታውቀዋለህ። ይሄ የፋሲካ ቅዳሜ የታወቀ ነው። በጣም ግርግር ይበዛል፣ ከብት አለ፣ ምን ብዙ ነገር ነው እና ምሳ በልተን በዛች በሳት አደጋዋ በኩል ወረድ ብዬ ልገባ እያልኩኝ የበሬው ደንብሮ እንዴት እንደሚወራጭ አስፋልቱ ላይ በቃ ደንዝዤ ነው የቆምኩት። እኔ መጀመሪያ ሰው ሲሮጥ የመሰለኝ ይሄ ልብስ ምናምን የሚሸጡ ልጆች አሉ አይደለም፣ እነሱን ፖሊስ እያባረራቸው ነው የመሰለኝ ሰው ሲሮጡ እና እነሱ ይለፉ እኔ መንገዴን ነው የምሄደው እያልኩልህ እየሰነጠቅኩኝ የሚሮጠውን ሰው እየሰነጠቅኩኝ እየሰነጠቅኩና እንዲቀና
እኔ ለሰው እኮ እኔ ገጥመዋለሁ ዞር በሉ ምናምን የምትይ ነው የሚመስለው
እንዴ ምን ነው የሚመስለው? ሰው ደግሞ ልብ ብሎም አይልም አይልም። ብቻ እንደው ፊት ለፊት እኔና በሬው ተገናኘ።
ሜዳው ላይ።
አዎ ከዛ ምን እንደሆነ አላውቅም። በሬ መሆኑን ሳቅ እና ሳየውና ስወረወር አንድ ነው የሆነው።
በጣም ነው የሚገርመው።
በቃ በጣም ከዛ በቃ እንዲህ ብረት አለ አይደለ?
ቀጥታ እዛ ቦታ እንደደረስሽ አገኘሽ።
ተወርውሮ መጣ። ቆምኩኝ። በቃ እኔ ምንም የማደርገው ነገር አልነበረኝም እና ጠፋብኝ። ይጨልምብሃል አንዳንድ ጊዜና መጥቶ ብቻ የሆነ ነገር ሲመታኝ ብረቱን አልፌ አስፋልቱ ጋር ስወድቅ ነው።
በጣም ከባድ ነው።
በጣም በጣም ከባድ ነበር። ከዛ በቃ እንደዚህ ተላላጠ፣ ይሄ የሆነ ደማ ምናምን አነሱኝ ሰዎች እና በቃ ወደ ቲያትር ቤት ነው የምሄደው። ሰው ተሰልፈዋል። ትኬት መቆረጥ ሊጀመር ነው። በዛ ሰዓት አስታጥቃቸው ይሁን ነበረ የመስሪያ ቤቱ ስራ አስኪያጅ። ተነገረው እንደዚህ እንደዚህ አደጋ ደርሶባታል ተባለ። መጣ። የሆነ ቦታ የሆነች ቤት ነበረች ከጀርባ በኩል አሁን ተዘግታለች። እዛ አሳርፈውኝ ወደ ሆስፒታል ሊወስዱኝ ነው እና መጣና አንቺ ሆስፒታል ሂጂ ታከሚ፣ በቃ ሰውን ይቅርታ ጠይቀን እንመልሰው አለኝ። አይ ሆስፒታል ሄዳለሁ፣ ታክሜ እመጣለሁ፣ እሰራለሁ አልኩት። እንዴት ይሆናል አለኝ። ችግር የለውም።
ከተጎዳሽ በኋላም ስለ ስራው ነው የምታስቢው።
አዎ እንዴ የቆመውን ሰው አስበው። ያ ሰው እኮ በቃ ያን ቅዳሜ ሰውቶ የመጣ ተለያይ ነው። ቤቱን አክብሮ ነው፣ ስራውን ሙያውን አክብሮ ነው የመጣው። ቢያመኝ ትንሽ ነው። በወቅቱ ደግሞ ያው ማስታገሻ ምንም ሊሰጠኝ ስለሚችል 2 ሰዓት ከምናምን ሊያቆየኝ ይችላል በሚል አይሆንም አልኩት። እሺ አለ። እሱም እያዘነ ራስ ደስታ ወሰዱኝ በመኪና ታሸገልኝ ምናምን። ያቺ የታሸገችዋን እንደ አጋጣሚ ገጸ ባህሪዋ ትንሽ ወጣ ያለች ነበረች፣ እንደ ወመኔ ነገር ናት። አሰራረኩና ምናምን ሰራው። የሚገርምህ ነገር ሰራሁኝ።
እንደዛም ሆነሽ ሰራሽ።
ትዕይንቱ እስኪያልቅ የመጨረሻው ትዕይንት እየደረሰ ሲመጣ ፊቴ እያበጠ መጣ።
በጣም እኮ ነው የሚገርመው።
ፊቴ እያበጠ መጣ። ግን እንደተፈራው አላዞረኝም። ያዞርሻል ምናምን ብለው ፈርተው ነበር እነሱ።
በጣም የሚገርም ነው እኮ በዛ ጊዜ ከዛም ቀደም ባሉት ጊዜያቶች ለሙያውና ለተመልካች ያለው ፍቅር ማለት በባለሙያው ዘንድ ያለው ክብር ትልቅ ነበር።
አዎ
አሁን አንዳንድ ቲያትሮች፣ አንዳንድ ፊልሞች ላይ አንዳንድ ቲያትሮች በአንድ ሰው ምክንያት ሲቋረጡ እናያለን።
እውነት፣
በትንሽ ነገር ምክንያት ሳይመቻቸው አልተመቸኝም በሚሉ ምክንያቶች ሲስተጓጎሉ እናያለን።
አዎ
በእናንተ ጊዜ ግን
እውነት ነው፣ እውነት ነው። ምክንያቱም እኛ ከነ ሙናዬ ነው የተቀበልነው ብለን ብንል ሙናዬ መንበሩ ትልቅ ታሪክ ያላት ሰው ናት። እንደዚሁ ነፍሱን ይማረው ፍቃዱ ተክለማርያም የአባቱን ሀዘን ነው የሰራው፣ ይሄ ይታወቃል። ሙናዬ ልጇ ሞተች ተብሎ ተነግሯት ምንም አላደርግም ስራዬን መጨረስ አለብኝ ብላ የቆመች ሰው ናት መድረክ ላይ። ይሄንን ታሪክ እየሰማህ አድገህ በእነሱ እግር ገብተህ የቆሙለትን ያለፉለትን ያንን የተሰውለትን ነገር አንተ ማበሻቀጥ የለብህም። ባታሳምረው እንኳ ጥሩ ባታደርግ እንኳን መልካም ባትሰራ እንኳን ያቺን ነገር ትንሽ የመጠበቅ አቅም ለማሳየት መሞከር አለብህ።
የሚገርም ነው በጣም። አዎ፣ በዛን ጊዜ የነበረው ነገር የሚገርም ነው።
አዎ
በጎ ተጽዕኖ ፈጣሪ ሴት ብሎ ሸልሞሽ ነበር አይደል?
እንዴት ነው እንዴ ታሪክ ስትለቃቅም ነበር?
ታዲያ አንቺ ሙያውን ለቃቀምሽብን፣ አዘጋጁንም ተዋናዩንም ትረካውንም መድረክ መሪነቱንም ለቃቅመሽው ታዲያ ምን እንልቀም?
ምን ይደረግ እንግዲህ እንዳጋጣሚ
ቡናውም ያው ኤክስፖርት ነው የሚሆነው።
እሱን እንዳንለቅም።
እንዳስተማረን የጠቢቡ ቃል በአንድ መንገድ ላይ መመሳቀሉ style ነው ይላሉ።
ምን ብሎ ገጠመ መሰልሽ?
ምን አለ?
ግጥም ግጠም አለች ራሷ ግጥም፣ ግጥም ማረኩላት ግጥም ግጥምጥም።
ሆሆ ይሄ በፊት ዘመነኛ ነው።
ዘመነኛ ነው።
እኔ ፈተና አልወድም።
የመጀመሪያዋ እንግዲህ ፈተና ማትወጂ በፈታኝ ሳጥን ላይ ልትፈተኝ ነው።
አዎ እኔ ፈተና አልወድም። ትምህርት ራሱ ተምሬ ተምሬ ሳልፈተን ቢጨረስ የሚለኝ ነገር።
ፈተና ሳይኖረው በቃ መሄድ።
አዎ በቃ ይሄ በጣም የሚያስጠላ ነገር ነው። ኧረ እኔ እንደዚህ አይነት ነገር አያሳየኝ።
ውይ ውይ ውይ! አሁን ያሬድስ እንደው አለባበሱን አይተሽዋል? አማረብኝ ብለው ነው።
አቤት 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 አቤት!
ማን በነገረው? እንደው ማን በነገረው?
እሱንማ ተወው፣ ፈረንጅ መሆኑ ነው።
ባቀው ምን አስደበቀኝ ነው።
ምን ታረገኛለህ? ባዶ ሰጠሁህ። እንግዲህ X አድርገህ መሄድ ነው ወይ ዜሮ ሰጥተኸኝ መሄድ ነው።
ወላጅ አምጪ በቃ።
ገና በልጅነት ወርዶብኝ ትካዜ።
አሁን ደግሞ ሀሳብን በስዕል የመግለጽ ውድድራችን ይቀጥላል። እንግዲህ ሀሳብን በስዕል የመግለጽ ውድድራችን እልፍ ሲሉ እልፍ የሚገኙበት፣ በማሸነፍ ብቻ ያለው ገንዘብ በእጥፍ የሚጨምርበት የሚያዝናና፣ የሚያስቅ፣ የሚያጫውት ውድድር ነው። እንግዲህ በዚህ ውድድር ላይ ፍቅረኛሞች፣ ጓደኛሞች፣ ቤተሰባዊ ዝምድና ያላቸው እንዲሁም ደግሞ ባለትዳሮች መወዳደር ይችላሉ። ዛሬም ተወዳዳሪዎች አሉ። ማን ልበል?
ሰላማዊት አገዘ።
ሰላማዊት አጋዘ አገዘ።
አገዘ። አገዘ።
እሺ፣ ምን ነው ሳቅሽ?
ሰይዳ በኃይሉ። ስታሳስተው
በጣም ቀየርኩት እንዴ?
አገዘ
እና አጋዘ እና አገዘ ይለያያል።
እ አገዘ ይለያያል።
አዎ በጣም።
አጋዚ ያለ መሰለሽ የሚመስለው ግን አደነጋገጥሽ
አጋዚ ነው ያልከው?
አይ አጋዘን።
አጋዚ አይደለም፣ ተረጋጋ።
እሺ፣ ጓደኛሞች ናችሁ ታማቾች?
ጓደኛሞች።
ጓደኛሞች የት አብሮ አደግ ነው ወይስ በምን?
አዎ። አይ ካምፓስ ነው የተተዋወቅነው።
የት ካምፓስ?
አዳማ ዩኒቨርሲቲ።
አዳማ።
አዎ።
ምን ተማሪዎች ናቸው
Mechanical engineer ነበር።
ነበር?
አዎ ጨርሰናል።
Okay። ስለዚህ ምሩቅ ናችሁ ማለት ነው።
አዎ።
ጥሩ። እሺ። አምስቱንም ዓመት አብራችሁ ነበራችሁ?
አዎ።
5 ዓመት አልተሰላቻችሁ ወይስ እንዴት?
አዎ። ትንሽ።
5 ዓመት ትንሽ።
አይ ስቀልድ ነው። 5 አመትም እንትን ብለን ከዛም በኋላ አንድ አመትም አለ።
አይ ጉዷን አወጣሁት፣ ጉዷን አወጣሁት።
አንድ አመትንም አብረን ነበር።
ከ5 ዓመት በኋላ አንድ ዓመት ስራ ላይ ነበራችሁ።
ከበኋላም ማለት ነው። አዎ 2010 አይ እንገናኝ ነበረ ብዙ ጊዜ ማለት ነው።
እንዴት ነበር ታዲያ የግቢ life?
ደስ ይላል።
ቆንጆ ነው።
እያገዝሻት አንቺ
አይ ቆንጆ ነው።
እና modeling እናወዳድር ቆንጆ ከሆኑ
ደስ ይለናል።
እ
ደስ ይለናል።
ላይፉን።
እሺ ወደ እናንተ እንምጣ። ሌላው ቡድን ሁለቶች ማን ልበል?
ይስሐቅ ሸዋለም እባላለሁ።
ይስሐቅ ሸዋለ።
ሸዋለም። አዎ።
እሺ ሺ ሰማ ግን የሚለው እንዴት ነው?
ኤፍሬም ሲሰማ
ምንድን ነው ሺ የሰማ? ሺ ወሬ ነው
አይ ወሬ
ወይስ ጀብድ ነው? ምን ይመስላል?
ሲሰማ ስም ነው፣ የጉራጌ ስም ነው።
እሺ አሃ ትርጉሙ ስለዚህ የአማርኛ ትርጉም አይደለም።
አዎ እንደዛ አይመስለኝም።
እና ምን ይመስላል
እሺ ሰማ ነው። ሌላ ምን?
ትርጉሙ ማለት ነው? ትርጉሙ ምን ይመስላል?
ሺ የሰማ እኮ አይደለም። ሺ የሰማ ቢሆን ሺ ነገር ሰምቷል ሊሆን ይችላል። ሺ ሰማ ደግሞ
ሺ ሰማም ይሆናል እኮ
ሰማ በራሱ እኮ ይሰማል። አሁን
እ ምጣዱ ይሰማል እኮ
ምጣድም ይሰማል። ሺ ሰማ
አይ አያውቀውም።
የአንተ ስም ምጣዱ ቢሆን
ኧረ አላውቀውም። በቅዱስ ሚካኤል።
ልትችላለህ በቅዱስ ሚካኤል ብለህ ትችላለህ። እሺ እናንተስ ጓደኝነታችሁ እንደነሱ በካምፓስ ነው ወይስ በኮምፓስ ነው የተገናኛችሁ?
እኛ በሰፈር ይመስላል።
አዎ፣ አንድ ሰፈር ነው ያደግነው።
አንድ ሰፈር ናችሁ?
አዎ፣
ስለዚህ እንዴት ነው አብሮ አደግ የበለጠ ትውውቅ አላችሁ?
አብሮ አደግ ማለት ይቻላል።
አይ አመት አይደለም ጓደኝነት የሚለካው ቅርበት ነው።
የአመት መብዛት አይደለም እና ምንድን ነው
አይደለም ቅርበት ውስጥ ለውስጥ መተዋወቅ
እና ይጠነክራል የኛ ጓደኝነት ነው።
ይመስለኛል።
አይ
እናየዋለን።
እያሉ ነው
እስኪ ይሆናል። አይ አብሮ ማደግ እንኳን ብዙ ሰዓት
ምናየው ይሆናል። በ5 ዓመት ተሰለቻችሽ።
እ በ5 ዓመት እኮ ትንሽ አለች እኮ።
አይ ቀልድ ነበር።
እናንተ ጋርስ እንዴት ነው እስቲ?
የካቲት 23 ትምህርት ቤት ነው የተማርነው elementary high school ም እና በፊት በፈረቃ ነበር ትምህርት እንደምታስታውሰውና ከጓደኛዬ ጋር ዩኒፎርም እየተቀያየርክ ነው የምትሄደው፣ መንገድ ላይ እየተቀባበልክ ነው የምትሄደው። እና የሆነ ጊዜ ይመጣል ቤት፣ ያው አጋጣሚ ከእሱ ጋር ሳይሆን ያው እንደ የቤተሰብ ጨዋታ ነው። ሲመጣ አንደኛው ወንድሙ አንደኛውን ይነግረዋል፣ ምሳም እንደሆነ ቁርስም እንደሆነ ምናምን ማለት ነው። ዩኒፎርም ሲቀይረው ማለት ነው። ቂ ምናምን ብሎት ያልፋል። ሲገባ ቂጣ ይበላል ማለት ነው። ምን የሆነ ሰዓት ዳ ይለዋል፣ ሲገባ ዳቦ በልቶ ይሄዳል ማለት ነው። እና እንዲህ እያለ ከጓደኛው ጋር መጣ አንዴና ምናምን ሲለው ቁ አለው። ኧረ ና ቁርጥ ነው ምናምን ብሎ ይዞት ሄደ ማለት ነው። ቤት ሲሄድ በሩ ቁልፍ ነው። እንደዚህ እንደዚህ እያደረግን ነው እንግዲህ እኛ አካባቢ ያው downtown እንደምትባለው ነች። እንደዚህ እየተቀለደባትም ቁም ነገርም አላት።
ቀደም እኮ ዩኒፎርም እንቀያየር ነበር ስትል ሳቁ እነሱ።
እነሱ የላቸውም ነበር ዩኒፎርም።
ሀሳብ ነው የሚቀያየሩት።
እነሱ ጋር የለም ነበር መሰለኝ። አዱ 18 እኮ ዩኒፎርም አለ።
የት ናችሁ እናንተ ሰፈራችሁ?
እሷ 18 እኔ ሳሪስ።
ሳሪስ
ታብሷል።
ሳሪስ ነው ከአዲስ አበባ
ስለዚህ አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ።
ተስፋ አለ። አዎ።
ማን ያሸንፍ ይመስላችኋል?
ያው እኛ ነን።
እኛ።
ያው እኛ ነን ያለችው ያው ብዙ ትርጉም አላት።
እስኪ
ኤፍሬም ወዴት ሄዳል?
እዚሁ ነኝ ያለው።
አይናፋር ነው፣ በጣም አይናፋር ነው በነገራችን ላይ።
ይመስላል እንዴ? ሴቶች ነው የምልህ።
አይመስልም።
በጣም ነው የሚመስለው።
ይመስላል አይደል?
ይመስላል።
አዎ፣ በጣም አይናፋር።
በምኑ?
አይኑ በደንብ እንዲህ
አይኔ ላይ ደረስለታል።
አይኑ እንግዲህ አይን አፋር ነህ፣ አይን አፋርነትም በአይኑ ነው የሚታወቀው አለች። አይኑ ምን ሆነ?
እንዲህ ዝቅ ብሎ ነው በደንብ።
አንገቱ ነው ዝቅ ያለው።
ተንከባለለ።
አዎ።
አይ ንገሪንና እኛም አሪፍ እኮ ዘዴ ነች አይደል?
አይ
አይናፋር ማውቂያ።
አይ በቃ ይለፈኝ ይለፈኝ፣ አፋጠጥከኛ።
በቃ ታውቋታል፣ ብቻ የሆነ ነገር ነግሯታል።
በቃ የሳባት ነገርማ አለ።
አዎ።
አዎ።
እሺ አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ። ኤፍሬም ሺሰማና ይስሐቅ ሸዋለም፣ ሰይዳ በኃይሉና
ይስሐቅ ሸዋለ።
ሰላማዊት አገዘ።
ሰላማዊት አገዘ። የውድድራችንን ህጎች ለማሳወቅ ያክል እዚህ ጋር የያዙት ቁጥሮች የየራሳቸው ሀሳብ አላቸው። መጠናቸውም የተለያየ ነው። የክብደት መጠኑ ሁሉም የየራሳቸው ሀሳብ አላቸው። እዚህ ጋር ያያችሁትን ለቡድን አጋራችሁ ማሳወቅ ነው። ቶሎ ቶሎ መገመት የተሻለ እድል ያሰጣል። 45 ሰከንድ ነው የሚሰጣችሁ። በውድድሩ ሰዓት ምንም አይነት ቃላት፣ ቁጥር መጠቀም፣ ድምፅ ማሰማት የተከለከለ ነው፣ አይቻልም። ይህን ሳጥን ነው መወረውርባት ባልችለው እና በምዕራፍ 2 ደግሞ ከተመልካቾቻችን በተሰጡን አስተያየት መሰረት እልፍ የሚሉ ተወዳዳሪዎች ስላሉ ቃላትና ቁጥር የሚጠቀሙ ቅጣቶች አሉ። እልፍ ያለ 100 ብር ይቀጣል። ወይንም ደግሞ ቃላትና ቁጥር የተጠቀመ ምልክት የተጠቀመ ከስዕል ውጪ 100 ብር ያስቀጣል። እያንዳንዱ ቁጥር 500 መጠን የያዙ ናቸው። የ500 ብር ሽልማት የ500 ብር ሲሳይ ያስገኛሉ። ግልጽ ነው።
ዜሮ ነን ከተቀጣን ከፍለን ነው የምንሄደው ማለት ነው።
አዎ
ከኪሳችን
እሱማ ጥሩ የገቢ ምንጭ ሆነ።
በጣም ጥሩ።
እነሱ ያስቡበት።
ይሄ ያስጨነቃችሁ መጡ።
እሺ ቆንጆ።
እሺ ማን ይቅደም?
Ladies first።
ኧረ የሚባል ነገር የለም። ጨርሰዋል። ሲዲፈርስ ምናምን
እሺ እነሱ
አይ እናንተ ቅደሙ።
ሽክ ደግሞ
ሩታ
እሳት ጀምር።
እናንተ ትጀምራላችሁ። እሺ ሰላማዊት ስንት ቁጥር ትመርጣላችሁ?
አራት።
አራት። ምክንያት አለሽ?
የለኝም።
ያው እዚህ ላይ ያለውን እንግዲህ መሳል ነው።
አዎ
ተነሻ ነው ከእሱ ጋር
አነሳዋለሁ።
ነገር ባራ ቁጥር ባስ ነው የመጣችው።
ምን ነው ፈገግ አልሽ?
ሲነጋገሩ የቆዩበት ነገር ነው ይመስል ይባባላሉ ታውቃለህ።
አይ አልተባባልንም። ጀምር።
ምን ነው ቀላል ነው ከባድ
አይ የምታውቀው ይመስለኛል ይመስለኛል።
አይመስለኝም። የምታውቀው ይመስለኛል ማለት በመሳለሽ ግን እርግጠኛ አይደለሽ።
አዎ ማለት ነው እኮ እንግዲህ አፏን ማየት ነው።
አዎ አዎ ነኝ። አይ በጣም እርግጠኛ ነኝ።
ትችይዋለሽ?
አዎ
ጥሩ እሺ። 45 ሰከንድ ነው የሚሰጥሽ። ጀምሪ። ቶሎ ቶሎ መገመት የተሻለ እድል ያሰጣል።
ውሃ፣ ጨው፣
ጨው ጨው በትክክል መልሰዋለች። የሚገርም ነው በጣም። ምኑን አይተሽ ነው ግን የመለስሽው?
ውስጡ ያሉት እንትኖች
ነጠብጣቦች
ምኖች?
ተቃጠቁ
ነጣነጥቦቹ
እዚህ ነው ማለት ነው
ድስት
ጨው ከሆነ
እናንተ
ቢሆን እሺ ጨው ነው ይባላል። በብርጭቆ
ብርጭቆ እኮ አይደለም።
ለምን ማስቀመጫው
እኛ ሰፈር በእንደዚህ አይነት ዕቃ ነው የሚቀመጥ።
ምንድን ነው?
እኮ ምንድን ነው? ገጠር ነው እንዴ?
አይ እነሱ ሰፈር ይለያል።
የመርቲ ምናምን የሚያልቅበት በሱ
ገጠር ነሽ?
Okay። አይ ቆንጆ።
በትክክል ተመልሷል። እና ቅመሹ እንጂ ጨው ማን አንቺ የበጠበጥሽው ማን ይቀምስ?
አልቀመሰችም።
መልሰውታል። በ500 ብር አግኝተዋል። እሺ አሁን የእናንተ ተራ ነው። የመጀመሪያ ሙከራችሁ
8 ቁጥር 8።
8 ቁጥር ማን ይስላል ቀድሞ?
መርጦታል፣ ይሳለው።
እስኪ
በደንብ ያው
ኧረ ይሄንማ
እንዳረሱ
ምን ነው ይሄንንም አልክ ዛትክበት።
አይ አሁን አውርተንበታል ልንገባ ስንል
ቅድመ ትንበያ ነው ሜትሮሎጂ ምናምን።
ኧረ አይደለም ብቻ ነገርክ ብለህ 100 ልቀጣኝ።
እሺ ዝግጁ ነህ?
አዎ
አንተስ?
በእርግጠኝነት
ጀምር። ቶሎ ቶሎ መገመት የተሻለ እድል ያሰጣል። እየገመት አይምሮ ላይ ነው እየሳልክ እየገመት ደቂቃው እየሄደ ነው። እየገመት
ሰው ወገብ ወገብ አጥንት።
7
እሺ አደባባይ።
3 2 1።
እሺ ተወዝዋዥ ተወዝዋዥ
አልተመለሰም አልተመለሰም።
ችግር የለውም ይሁን፣ ችግር የለውም።
አደባባይ ብለህ ነው።
ሲያሰምርበት ነው ታዲያ ምን ላድርገው?
ወገብ ካልከኝ በኋላ ትክክል ነህ ካልኩ ወገብ ላይ
ቀጣዩ አጥንት ደግሞ አልኩ ወገብ በኋላ ሰው አልኩት
አይ መጀመሪያ እኮ ሰው ብለሃል። ሰው ካልክ በኋላ እንዴት ሰው ላይ አደባባይ ሊኖር ይችላል?
ወገብ አለ።
አይደል? ከዛ ወገብ አልኩት።
ወገብ አዎ
ከዛ በኋላ እንዲህ ሲያሰምርበት ደግሞ አደባባይ አልኩት።
በምልክት እንደዚህ ማለት አይቻልም። ደግሞ
አደባባይ አልኩት። ይሄ ሰው
ወገብ ላይ አደባባይ
የሰው
ወገብ ላይ አደባባይ አለ።
ተረጋጋ።
እኮ እውነቷን ነው። ከወገብ ቀጥሎ መጥራት ያለብህ ጭን ምናምን እያልክ ትጠራለህ።
ሴቶች ይጠሩታል።
ወገብ ላይ አደባባይ የመጀመሪያው ነው። አልመለሳችሁትም፣ ግን እድል አለ። ባለ 500 ባለ 500 የያዙ ሶስት ዙር ነው። በአንደኛው ዙር ላይ ሰይዳና ሰላማዊት በ500 ብር እየመሩ ነው።
ችግር ልጅ ይሮጣል እንጂ ስማ
ስንት ቁጥር? 5። እሺ እንዴት ነው ስራ?
ስራ ጥሩ ነው።
ምንድን ነው እየሰራሽ ያለሽ?
ታክሲ ፈላጊዎችንና አይደለም አይደለም፣ ከሱ ውጪ ነው።
በተማርሽበት ነው ወይስ?
ታክሲ ፈላጊዎችንና driver ኦችን ማገናኘት ማለት ነው። አለ application አለው በኦንላይን ማለት ነው።
ኩበር አይ ቆንጆ ነው በጣም ግን
እንዴት ነው አሁን አገልግሎቱ?
ማለት ሰው አዎ ያውቀዋል።
ሰው በደንብ ያውቀዋል፣ ይጠቀማል፣ ያውቀዋል።
አዎ ያውቀዋል። ገና መጀመሩ አዎ
Mechanical የተማርኩት አይደለሽ እንዴ? እና mechanical engineering እና ታክሲ ምን አገናኘው?
ስራ የለም።
ስራ ከሌለ
መኪና ነው ግን እኮ ይገናኛል።
አማራጭ አይደለ?
አማራጭ ነው።
አይ ቆንጆ ነው ግን ይደርሳል።
ያገኘ ስራ።
አሁን ጠዋት 2 ሰዓት ምናምን ተደውሎለት ማታ ነው አሉ ለራት የሚመጣው። አይ መንገድ በጣም ጭንቅንቅ ስለሆነ አረ ሁሌ
ሰሞኑን ነው። አይ ከሌለ እና 10 ደቂቃ ነው የምንሰጣቸው።
ስለዚህ
ከዛ እዛ አካባቢ ላይ driver ኦች ካሉ እንፈልጋለን፣ ካጣን እናሳውቃቸዋለን ማለት ነው።
okay ያ ቆንጆ
ስለዚህ ፈልጋችሁ ነው ከዛ የምታገናኟቸው።
አዎ እዛው ላይ እንፈልጋለን map ኡ ላይ። ከዛ እዛ ላይ ያሉትን እንልክላቸዋለን። ከዛ accept ካረጉ አረጉ፣ ካላረጉ ደግሞ እንደውልላቸውና accept እንዲያደርጉ እንጠይቃቸዋለን። ስራ ላይ ነን ምናምን ካሉን ደግሞ ደውለን የለም እንላቸው።
ምን ያክል ቀልጣፋ ነው ግን?
እስከ 10 ደቂቃ ይደርሳል። እንትኑን ምንድነው በ book ስናደርግ 2 ደቂቃ ነው የሚፈጀው። ከዛ በኋላ ግን ብዙ ጊዜ driver ኦቹ አልለመዱትም application ኑ ወይ ኦንላይን አይሆንም ምናምን ማለት ነው። እና እሱ ትንሽ ጊዜ ይፈጃል። አጠቃላይ 10 ደቂቃ ምናምን ይፈጃል።
አሁን በታክሲ ነው የመጣችሁት ለዛ አገልግሎት?
አይ ዝም ብዬ ነው የመጣሁት።
በዚህ ኔትወርክ አስበዋል እንግዲህ።
እሺ ጨዋታውን አልረሳ ነው። 5 ቁጥር መርጠሻል።
አዎ።
45 ሰከንድ ነው የሚሰጣችሁ።
እሺ።
500 ብር አላችሁ። ዝግጁ ነሽ?
አዎ።
ሰላማዊት ዝግጁ ነሽ?
አዎ።
ቀላል ነው ከባድ ነው?
ትንሽ ጊዜ ይፈጃል ግን ቀላል ነው።
ስለዚህ አመልሰውም ማለት ነው። 45 ሰከንዱ ላይ
45 ደቂቃ 45 ሰከንድ።
እሺ ልጀምር።
ጀምሪ።
ድመት ነው።
ከልለሻታል።
አይ።
ደቂቃው እየሄደ ነው፣ እየገመትሽ
Fox ነው።
አዎ በአማርኛው።
በአማርኛ መልሰዋለች።
ያምራል።
በአማርኛ አታውቂው?
ቀበሮ።
አፉ ምንድን ነው? ቆይ ቀበሮ
ጥርስ እንትን እንዳይመስላት ነው፣
ምን እንዳይመስላት?
ሳር ይዞ ነው።
እንትን ውሻ እንዳይመስላት ጥርሱን።
ውሻ እንዳይመስላት።
ሳር አይበላ መቼም ቀበሮ።
አዎ።
አሃ አፉን ማስፋትሽ ነው።
አዎ ጥርሱን ማዘም
አይ ጎበዝ ነሽ።
ወደ ላይ አይገለብጥም።
በትክክል መልሳችኋል። 1,000 ብር ሁለቱንም ዙር በማሸነፍ ሁለቱንም ዙር በመመለስ 1,000 ብር ይዛችኋል። መጀመሪያ ምን ነበር ያልሽው? ውሻ ነው ያልሽው?
በግ ነው ያልኩት መሰለኝ።
በግ በግ ነበር። በአንዴው ከሳር በል ወደ ስጋ በል መልሰውታል። ብቻ 1,000 ብር
ቆንጆ ነው። አይ ቆንጆ ነው።
ባዶ።
ለባዶ። አሁን የእናንተ ተራ ነው። ሁለተኛ ዙራችሁ ሁለተኛ ሙከራችሁ እንዴት ነው ትደርሳላችሁ?
ኧረ እንደርሳለን፣ እናልፋለን፣ እናልፋለን።
ታልፋላችሁ?
አዎ።
እሺ ምንድን ነው የምትሰራው? አንተ
እኔ የሴቶች ከአንገት በላይ specialist ነኝ።
ፀጉር ቤት እንዴት ነው ስራ?
እንደዛ ነው። ሜርሲ።
አሪፍ ነው።
አዎ።
ቅድም እንዴት ነው fox ስትል አሁን nice።
ልቀራረብ ብዬ ነው።
ገጠ።
አንድ ለአንድ።
ልቀራረብ ብዬ ነው።
ይህንን ፀጉር ነበር መስራት አላልክም ቅድም ስታይ?
አላለም።
ልዩ ትዝታ አለው እንደውም።
እጥፍ ነው ዋጋው።
እንዴት ነው ታዲያ ስራ?
አሪፍ ነው።
አሁን ተለምዷል አይደል? ወንዶች የሴቶችን ፀጉር አይደል?
አዎ አዎ፣ አሁን አሪፍ ነው።
ጥሩ ገበያው ነው። ምን ገጠመኝ ይገጥምሃል? እንዴት ናቸው?
አሶሳ ላይ ገጠመኝ አለ እንደውም። አሶሳ ላይ ጥሩ ገጠመኝ አለው። እሱም ቢያጫውተን አሪፍ።
አይ ምን
ከአሶሳ እስቲ ወደ አሶሳ ውሰደን ምንም ይሄ ታክሲ ምናምን መሳፈር አያስፈልገውም።
አይ ያው በፀጉር
ኦንላይን ምናምንም እንትን ማለት አያስፈልገውም።
በሀሳብ መሄድ ነው።
ውሰደን።
አይ አንዴ አሶሳ በዚህ በፀጉር ስራ ሄዶ ነበርና
Yes.
እና ቅንደባ ላይ እንትን በምላጭ እንትን እያላት ልጅቷ አንደኛው ሙሉ ተላጨበት ተሳስቶ።
ሙሉ
አዎ። ከዛን ይሄኛውን ደገማትና ፋሽን ነው።
እውነት ነው፣ ግን እንደዚህ ሳይሆን እየላጨኋት ነው። ያው በክር ነበር ያለችኝ። ክር ትንሽ ብዙም አልሰራውም ነበር በክር እኔ።
ልምዱ የለህም ነበር።
አዎ እንደምንም ያው አባብዬ በምላጭ አደረኩት። እያነሳሁላት ይሄንን ሲሰፋብኝ ይሄ ሰልቅ አገናኛለሁ እያልኩ ሁለቱም መላጣው ነው ገጠመኝ እና ስትለኝ አዲስ አበባ ፋሽን ነው አልኳት።
ለማገናኘት ብለህ አለያያችሁ።
አዎ በቃ ሁለቱንም እኩል አደረጉ፣ መላጣ አደረጉ። ምንድን ነው ስለ አዲስ አበባ ፋሽን ነው አልኳት። ግን በነገራችን ላይ tip ሰጠኛለች።
በእውነት
በእውነት።
አሰመረላትና ወጣች። የእውነት እኮ ነው።
በጣም ነው የሚገርመው። እንግዲህ እያየች እንደሚሆን ተስፋ አደርጋለሁ። እያየች እንደሚሆን ተስፋ አደርጋለሁ። አድራሻ ንገራት፣
ኧረ ልታስመታኝ አድራሻ ይቅርባት።
ተናገር
አይ ለነገሩ ፋሽን እኮ ሰዎች የሚፈጥሩት ነገር ነው። ምንም ስታንዳርድ ያለው ነገር አይደለም እኮ።
የራሴ ተፈጥሮ
እኮ አሁን እሱ ባያስታውሰህ እኮ አንተ ረስተው ነበር።
ሆኖ ረስቼው ሳይሆን
ለወጋ ብቻ አይደለም አያችሁ፣ የወጋ ቢረሳ የተቀነደበ ቢረሳ የተቀነደበ አይረሳ። አትረሳም እሷ።
ቢዮንሴ ቢሆን ግን ብዙ ታዋቂ ያደርጋት ነበር። ብዙ ሰው ተከታይም ሊኖራት ይችል ነበር። እኔም ታዋቂ ሊሆን ይችላል።
በዛ
ልጅቷ ዋና ልማት ነው የምትሰራው።
ስለዚህ የእሱ ዕጣ ነዋ ታዲያ ዛሬ ባዷችሁን።
የልጅቷ እምባ ይሆናል ብለህ ነው።
የልጅቷ
ገና ሁለተኛው ላይ ኧረ ምንም አዳምጠኝ እስኪ መጨረሻው ላይ እንመሰክራለን ይሻላል።
ችግር የለውም።
ግን ለሌሎች ምን ትመክራለህ? ሌሎችም እንደ አንተው እንግዲህ እንዲህ አይነት ስራዎች ላይ ቢገቡ አሉ፣ በጥንቃቄ መስራት አለባቸው።
ዋናው ጥንቃቄ ነው። ሁለተኛ ደግሞ ድፍረት ነው። የምትንቀጠቀጥ ከሆነ ምንም ነገር አትሰራም። ቢሳሳትብህ ተሳሳትብኝ ከማለት እንደምንም ያው ስህተትህን ዝም ብለህ ሸፋፍነህ ማለፍ፣ ዳግመኛ ግን አትሳሳት።
አሁን የአንተ አንድ መሳሳትህ ብቻ አይደለም ስህተቱ፣ በሁለተኛውም ፋሽን ነው ብለህ ነው የላካት።
እና ታዲያ እንደዛ ባለ tip አላገኝማ፣ tip አትሰጠኝማ።
ይሄም አንዱ ሁለተኛው
እንደዛ ባለ
እንዴ በጥፋትህ ውስጥም tip ትፈልጋለህ?
አገኘ
እና prank እኮ ነው አባቴ።
ይሄ ከባድ ነው። ጥሩ ጨዋታ ነው የያዝነው። አሁን አንተ ነህ የምትስበው።
እሺ ችግር የለም አስቀምጥለታለሁ።
በቀነደብክበት እጅህ
እስኪ ቀንድ ሌላ
እሺ
እና የትኛውን ትቀነድባለህ?
ቀንደበል
ከነዚህ ውስጥ
የትኛው ልቀንድብል?
የትኛውን ልቀንድብልህ እያለ 7
7 ቁጥር አይሻልም?
እሺ
ምክንያት አለ።
7 እና 8 በጣም ወዳቸው lucky number የሚባል ነገር አለ አይደል? እኔ lucky number ኤ ነች 7 ቁጥር። 8 ቁጥር ደግሞ ሼዲ ትምህርት ቤት ጓደኛዬ ነው፣ በጣም ወደው ጓደኛዬ፣ የእሱ lucky number ነች። ለዛ ነው የመረጥኳቸው ሁለት።
ያው እንግዲህ ብዙ ነገሮችን እየሰማን ነው ከፎክስ በኋላ nice lucky።
ነበር
እሺ
ሳጥኑን አምጥተው ነበር።
ይነበባል።
ይሄን ካልመለሰው እግዚአብሔርን ይገርመኛል። በጣም ቀላል ነው። በጣም እኔ ዝግጁ ነኝ።
ዝግጁ ነህ? ቀላል ነው ብለዋል።
አዎ እስኪ ቀላል እንደ ቅንድቡ እንዳይሆን
ጀምር። እሺ 45 ሰከንድ እየገመትክ እየገመትክ በስዕል ብቻ እየገመትክ ቶሎ ቶሎ መገመት
አልጋና ፍራሽ
እየገመትክ በስዕል ብቻ። ደቂቃው እየሄደ ነው። ምልክት መስጠት ያስቀጣል። 8 ገብቷል።
ህዝብ
4 3 2 0 አልተመለሰም።
መቀስ
ይሄ መመለስ ያቅታል።
ምንድን ነው? እስኪ በእናትህ
ቆይ እስኪ ይሄ ምን ይመስልሃል?
ልቀጣህ አንድ ሐሙስ ነበር የቀረው።
ቆይ ይሄ ምን ይመስልሃል? እንደዚህ ይሄ እንደዚህ ምንድን ነው?
ኧረ ማዘን
እሺ ይሄንን ተወው። ይሄ ምን ይመስልሃል?
እስቲ ምን ይመስላል?
እስኪ እናንተ ሞክሩ።
አቋይ
ሪሞትና ቲቪ
ይሄ
ምን
ሪሞትና ቲቪ
በቃ ጎበዝ remote ጀግና።
በቃ በትክክል መልሰው።
ይሄ ቲቪ ሳልኮልህ
remote ና ቲቪ
አይመስልም ግን
remote በጣም ጎበዝ እናቴ ትሙት።
አንቴናውን ምን ተውከው እኮ
አንቴና ምን ያለ በአሁን ጊዜ አንቴና አለ እንዴ?
አይ ለመግለጽ ያህል እንትን
በድሮ ነው እንዴ ያለው? በድሮ ነው እንዴ ያለው? Flat TV screen flat TV አንቴና አለው እንዴ?
Flat አልመለሳችሁትም።
ችግር የለውም።
ሞራል ስጧቸው።
ጎበዞች።
ጎበዞች።
አልቀነደበው።
አሪፍ ነው፣ አሪፍ ነበር። ይሁን እስኪ መቼ
1,000 ብር ለባዶ ሁለት ዙር ሄደናል።
ለምንም
ገና ሁለት አለ እኮ አንድ ሁለት ገና ነው፣ ችግር የለም።
ኤፍሬምና ይስሐቅ ምንም የላችሁ።
አዎ
ሰይዳና ሰላማዊት በሁለቱም 500 500 ብር በመመለስ በ1,000 ብር እየመራችሁ ነው። አሁን ሶስተኛ ዙር ነው የቀረው። ሶስተኛውን ዙር ከጨረስንም በኋላ በአይነቱ የተለየ ውድድርም አለ፣ 1,000 ብር የሚያስገኝ። አሁን የእናንተ ተራ ነው። ሶስተኛ ዙራችሁ
ምረጥ 10 እንዳትዪ።
ሰላማዊት ነሽ የምትስይው።
አዎ
ስንት ቁጥር ትመርጣላችሁ?
6።
6።
በቃ 6።
አልተስማማሽ?
አይ ችግር የለውም።
እሺ። ይስቃሉ ካነሱት በኋላ። ዝግጁ ነሽ?
አዎ።
ጀምሪ። 45 ሰከንድ።
ከአንዳንድ
በጣም የሚገርም ነው። ጭልፋ ነው ማንኪያ ነው ግን
ማንኪያ ስላለ ከዛ ጭልፋ መሞከር አይቀርማ።
በጣም ጎበዞች ናቸው በእውነት በጣም።
አይ
አይ ቀላል ነው፣ ቀላል ነው።
ማንኪያ ቢሆን ትንሽ
ጥያቄውም ቀላል ነው።
ጥያቄውም ቀላል ነው፣ ስዕሉም ቀላል ነው።
ማንኪያ ቢሆን እንዲህ መሰለኝ መሰለህ።
አሪፍ ነው የሳለችው።
ጥሩ ስላላታልቻ በዚህ ነበር መጭለፍ።
አዎ ጎበዝ ነች።
እሺ።
በዚህ ተጨልፎ
ልቀንደምሽ እንዴ?
ምንም ወጥ ጭማሪም አያስፈልግም። በዚህ ከተጨለፈ 3-0 1500 ብር
በጣም ነው የሚያናድደው በእውነት።
1500 ሰይዳና ሰላማዊት በ1500 እየመሩ ነው። የሚቀመሱ አልሆኑም። በመጀመሪያው የፈታኝ ሳጥን ውድድራችን በምዕራፍ 2 ማለት ነው። ሶስቱንም መላልሰውታል።
ከመልሱ ጋር የመጡ ነው የሚመስሉት።
እነሱ ደግሞ ሁለቱንም ባላየ። አሁን ሶስተኛው የመጨረሻው 500 ብር የሚይዙት የመጨረሻው
ይኸውልህ ኤፊ ተረጋጋ። አሁን እኛ አንድ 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 እንትን ብለን
ተረጋጋ ይለኛል።
መድረስ ትችላላችሁ።
ማለት ነው
ይሄንን ስትመልሱ ስንት ትሆናላችሁ?
ባደረገ እንደርሳለን።
500 እንሆናለን።
500።
የሚቀጥለውን 1000 መልሰን እናልፋቸዋለን።
1500።
1500።
በቃ በቃ 9 ቁጥር ይሁንታ።
9,000
እንዴት ነው? ይከብዳል? ቀላል ነው? እንዴት እንግዲህ ያላችሁ
ይሞከራል ይሞከራል።
አይታሰብም።
ከነሱ ጋር ለመድረስ እድል የሚፈጥርላችሁ ጥያቄ ይሄ ነው።
የሚከብድ ነገር ነው እንደው የምመልሰው እኔ።
እሺ ምን ነው ጀምር። እሺ በቃ ጀመርከው። 45 ሰከንድ ነው የተሰጠህ። ቶሎ ቶሎ መገመት የተሻለ እድል ያሰጣል።
እንዳገምች።
ዳክዬ፣ ወፍ፣ ሰጎን፣ ዶሮ፣ እርግብ፣ ጫጩት፣ peacock፣
ከስዕል
አሞራ፣
7
የውሃ ውስጥ ያለ እንትን ነው።
ደቂቃው እየሄደብህ ነው።
አሳ አይደለም።
3 2 1። አልተመለሰም፣ አልተመለሰም።
ምንድን ነው?
የዶሮ ፈረሰኛ ትንሽ ይከብዳል።
ፈረሰኛ
ፈረሰኛ ከባድ ነው።
በጣም ከባድ ነው።
ግን እኮ ፈረሰኛውን እኮ አልሳለውም፣ ዶሮ ብቻ ነው የሳለው
ብቻውንም ቢሳል አይ ፈረሰኛው ብቻውንም ብስለው ይከብዳል።
እኮ። ይሄንን አሁን ለምሳሌ ከሳልክለት በኋላ የፈረሰኛ ስዕል
እንደዚህ የሆነች part ላሳየው ነበር የዶሮ እንትን።
አይከብዳል።
አይ ፈረስ ብትስል ይሻል ነበር።
ፈረሰኛ ይከብዳል። ፈረሰኛ እንደው ፈረስ ስለ
ፈረስ ላይ እኛ ብጽፍለት።
ሰውየውን
ዝም ብለን ብትል ያኛ
ከባድ ነው። ያው የተለያየ መጠን ያላቸው ተናግሬያለሁ። የተለያየ መጠን ያላቸው ናቸው
ልክ ነህ፣ ልክ ነህ።
እዚህ አካባቢ ያለው ነው ፈረሰኛ።
አዎ።
የዶሮ አይን አፉ ላይ ነው እንዴ ያለው? እንዴ
አፍንጫው ነው።
እ
አፍንጫው ነው።
እኮ አይኑ ላይ ነው ያለው።
እና አፍ የለውም እንዴ?
እውነትም ግን እኮ ልክ ነው።
እ
ይሄኛውን ዶሮ ፈረስ አድርገህ ማሰብ ይሄው ፈረስ እየጋለበው
ይሄ ያስኬዳል እንደው አለ ችግር ይዞ
እየጋለበው ነው። እንደውም ያሰብከው
Okay፣ ፈረሱ ላይ
ሊሄድ ነው እንዴ?
ይሄንን ነበር መሰለኝ።
ሰው ቢስል እኮ ፈረሰኛ ይሆናል።
አዎ አይ ጭኖ ሲሄድ የለም
ተረድቻለሁ። ይኸው ገባችሁ?
አዎ
አሁን ነው የተረዳሁት። ታውቃላችሁ 3-0 1500 ለምን በባዶማ
ይሁን ችግር የለውም።
ሁለተኛው ዙር አንሄድም።
አትሄዱም?
ኧረ
አዎ።
በባዶ አትሄዱም።
እንተኛለን እንጂ
እንዲህ ከእኔም ይከፋኛል ልል ነበር። የተቀነደበችውን ሳስባት ይበላል። ሰላማዊትና ሰይዳ በ1500 ብር ሶስቱንም በመመለስ እየመሩ ነው። እንግዲህ የፈታኝ ሳጥን የስዕል ውድድር የመጀመሪያው ውድድር ኤፍሬም እና ይስሐቅ ሶስቱንም እንግዲህ አልተሳካላቸው።
የታወቀ
አሁን የመጨረሻ 1000 ብር የሚያስገኝ ውድድር ነው። የመጨረሻው ዙር እያንዳንዱ ቁጥር 1000 ብር የያዘ ነው።
አንድ ሁለት ሶስት አራት
ሁለታችሁም እኩል ነው የምትስሉት። ቀድሞ የመለሰ አሸናፊ ነው። ቁጥሩን አብራችሁ ነው የምትመርጡት። የጋራ ቁጥራችሁ ነው። በዚህ እንኳን እስቲ ተስማሙና በጋራ
ምረጥ።
ምረጥ ግድ የለም።
ምረጡ ካለቀ በኋላ
እሺ፣ ስንት ቁጥር ትመርጣላችሁ?
ሶስት።
ሶስት።
ትስማማላችሁ? 3 እያሉ
ይሁን በቃ
እና አይሆንም፣ አይሆንም፣
አይሆንም።
ሁለት ነው አንተ የፈለከው።
ምን ነው?
አይሆንም። እናቴ ትሙት አይሆንም። አንድ ቁጥር ነው የሚሆነው።
ኧረ ለምን ትሙት።
አንድ መጥፎ ነው።
አይ አንድ ቁጥር
አንድ
አንድ ቁጥር ትስማማላችሁ?
አዎ
ማን ይስላል? አለኝ የምትሉትን ሳሊና አለኝ የምትሉትን ገማች።
ማን ይስራል?
ኑና ወደዚህ እስቲ አንድ ቁጥር መርጣችኋል።
ይሄን እንኳን ተይ ተውት።
ሰው ማየት አይችልም። ሰው ማየት አይችልም።
አይቻልም፣ ያስቀጣል።
እኛ ብቻ የምናየው
ከፍላችሁ ትሄዳላችሁ።
ከፍላችሁ ትሄዳላችሁ። ኧረ መሳቅ
አዎ
ቀላል ነው።
ኧረ ይከብዳል። አዎ ከኔ እንዳታይ
ምን የተለያየ አነባበብ አንብባችሁት እንደው።
አጥብቀዋል።
እሺ ዝግጁ ናችሁ?
አዎ።
ግልጽ ነው አይደል? በደንብ ያነበባችሁት። ቆይ እንዳትጀምሩ። እናንተም ዝግጁ ናችሁ? ጀምሩ። 45 ሰከንድ ቀድሞ የመለሰ አሸናፊ ነው። ቶሎ ቶሎ መገመት የተሻለ እድል ያሰጣል።
መጋረጃ፣
ቆይ እስኪ።
ላም፣
ላም ምኑን አይታ ነው? ምኑን አይታ ላም?
ይሄ ጡቱ ይሄ አልጀመረም እኮ ይሄ እንትን እሱ አልጀመረም። አይተዋል እዚህ
ማመን ከባድ ነው። ለማመን ከባድ ነው።
በጣም ከነዚህ ጋር እንዴት ነው ቦልት አይሮጥም አንተ።
ላረ ቀላል ነው። ላም በእናትህ
እንዴ እኔ ገርሞኛል።
ጎበዞች። አይ ይሄ ጡቱን መሳሏ ነው። ጎበዝ አንቺም በይ
አዎ።
የሚገርም ነው በጣም 2500 ብር 2500 እንኳን ደስ አላችሁ። ሰይዳና ሰላማዊት
ላም እንደዚህ ሆነ።
አይ ትንሽ እድል ብንሰጣት ደግሞ ምን እንደምትስል አስቡ።
ምንም የለውም እኮ ጭራ ሳይሳል እግር እኮ ስላለች እንደዚህ ልትመጣላት ነበረ።
አዎ
ሳትጀምሩት ምን አለፋሽ ብላ ነው መሰለኝ።
ብትቀድሟትስ ብለህ እሺ፣
አይ አሪፍ ነው።
አይ አሪፍ ነው።
ይኸኛውስ ይኸኛው በደንብ እኔ እንጃ ከነጥጃው ነው የሳለው።
አይ ጥሩ ስለነበር
አይ ጎበዝ ነው ግን ፍጥነቱ ተመችቶኛል።
ቀበቶ አደባባይ ብለህ አሁን እንዴት ይሄዳል ከአንተ ጋር? መራመድ ይከብዳል እኮ ከአንተ ጋር።
ከባድ ነበር ግን
ማን ነው? አይ ደስ ይላል እኮ አሁን እንደዚህ በፍራንኩም ሳይሆን ውድድሩ በራሱ አዝናኝ ስለሆነ ችግር የለውም።
አዎ
አሪፍ ውድድር ነው። ሲጀምር ፈታኝ ሳጥን እውቀትን የምታዳብርበት ነው።
የሚገርም ነው በጣም ግን በ2500 ብር እስካሁን በፈታኝ ሳጥን እንደዚህ የመለሰ የለም።
አዎ እናመሰግናለን።
ሙሉ የምዕራፍ አንድ ላይ እንደዚህ የመለሰ የለም። ተመልካቾቻችን ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንዳዝናናችን ይኸው ልታልቅ ነው። ኤፍሬም ሺሰማና ይስሐቅ ሸዋለ በምንም እንግዲህ እጅና እግራቸውን ይዘው ሰኢዳ በኃይሉና ሰላማዊት አገዘ በ2500 ብር በማግኘት ከፈታኝ ሳጥን ጋር ወደ ቀጣይ ዙር ይቆያሉ፣ አልፈዋል።
ይስሐቅ ሸዋላ።
እንግዲህ በአዝማሪ ሙዚቃ ተደሰት ነው፣ በልዩ እንግዳችን ተጫወት ነው፣ በስዕል ውድድራችንም ተዝናናን። ከዚህ በኋላ ብንሰነባበት ምን ይጎልብናል?
ምንም።
የሚጎል ነገር አለ? ምንም። ሳምንት እሁድም ደግሞ የኛው ነው። የት ሄድብናል? የትም አይሄድብንም። እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር ሳምንት ደግሞ ከአዳዲስ ሀሳብን በስዕል የመግለጽ ውድድር ተወዳዳሪዎች ጋር ተመልሰን እንመጣለን። መልካም ስራ፣ መልካም ሳምንት። ቸር ቆዩ።